የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በአገራዊ ምክክር ሂደት የትኩረት ቦታዎች ፌዴራል፣ ክልሎች፣ ከተማ አስተዳደሮችና ዲያስፖራዎች በሚል በአራት ዘርፎች የተለዩ መሆኑን አብራርተዋል። በተለያዩ ክፍላት አህጉራት ለኢትዮጵያ ጉዳይ ብዙ የሚጥሩ፣ የሀገራቸውን ልማት የሚደግፉ፣ እገዛና ድጋፍ የሚያደርጉ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዳሉ ጠቅሰዋል። በመሆኑም እነዚህ ወገኖች በሀገራዊ የምክክር ሂደቱ በተለያዩ መንገዶች እንዲሳተፉ ማድረግ አስፈላጊና ወሳኝ መሆኑን ኮሚሽነሩ ገልጸዋል። ለዚህም ኮሚሽኑ ከውጭ ጉዳይ ሚኒስቴርና ሌሎች ባለድርሻ አካላት ጋር በመተባበር በአጀንዳ ቀረጻም ሆነ በሌሎች የኮሚሽኑ ተግባራት የሚሳተፉበት እድል እየተመቻቸ መሆኑን ጠቁመዋል። በዚህ ሂደት የዲያስፖራውን ብዛትና ተሳትፎ ግምት ውስጥ ያስገባ የልየታ ስራ በመስራት እንጂ አጀንዳ ቀርጾ እንዲያመጣ በዘፈቀደ የሚተው አለመሆኑንም አስረድተዋል።
ሁለት ሶስት አይነት ኢትዮጵያውያን አሉ። አንደኞቹ በትውልድ ኢትዮጵያዊ ሆነው የኢትዮጵያ ነገር የሚያማቸው፣ የሚቆረቁራቸው፣ ችግር በደረሰብን ጊዜ ዘለው የሚደርሱ፣ ካለቻቸው ቆጥበው ለሀገራችን ለግንባታውም ሆነ ለችግሩ የሚደርሱ እጅግ በጣም በርካታ ኢትዮጵያውያን አሉ። እነኚህ ደግሞ በመካከለኛው ምስራቅ ሳይቀር አሉ እና እነኚህ በብዙ ችግር ሄደው በተቻላቸው መጠን የተፍጨረጨሩ ወገኖቻቸውን የሚረዱ ኢትዮጵያውያን አሉ። ሌሎች ደግሞ ውጭ ሄደው ዜግነታቸውን ቀይረው እና የሌላ ሀገር ዜጋ ቢሆኑ ነገር ግን የኢትዮጵያ ሁኔታ አሁንም ቢሆን የሚያንገበግባቸው አሉ። ሌሎቹ ደግሞ ኤሊቶች፣ ልሂቃን እና እንዳያችሁት ብዙ መናገር የሚችሉ፣ ብዙ እውቀትም ምናልባትም ያላቸው እና የራሳቸውን ፍላጎትና ስሜት የሚያንጸባርቁም ይኖራሉ። ዞሮ ዞሮ ግን ይሄኛውን የውጭ ያለውን የኢትዮጵያ ማህበረሰብ በደንብ map ማድረግ ይፈልጋል። ዝም ብሎ ሄደን ውጭ ሀገር ሄደን አጀንዳ ቅረጹና ተወያዩ የምንልበት አግባብ በጭራሽ አይኖርም።
በእስካሁኑ የኮሚሽኑ ስራዎች በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ኮሚሽኑን ለማገዝ ቁርጠኝነታቸውን ማሳየታቸውንም ጠቅሰዋል።
ብዙ ብዙ ይህንን በጉጉት የሚጠብቁ Ethiopians in the diaspora እንዳሉ እናውቃለን። መጽሐፍ ጽፈው የላኩልን፣ የጻፉትን መጽሐፍ የላኩልን አሉ። በዚያ ላይ ያደረጉትን ጥረት የላኩልን አሉ። ምን እናግዛችሁ የሚሉ አሉ። እና ይህንን በምናይበት ጊዜ ይሄ እንግዲህ በየደረጃው በትክክል የምናየው ነው የሚሆነው።
የኮሚሽኑ ምክትል ኮሚሽነር ሂሩት ገብረስላሴ ዲያስፖራው በአዎንታም ሆነ በአሉታዊ መልኩ ተጽዕኖ የመፍጠር አቅም እንዳለው ጠቅሰው በምክክር ሂደቱ ተሳትፎ ድጋፍና እገዛ የሚያደርጉበትን ሁኔታ በመመቻቸት ላይ መሆኑን ገልጸዋል።
ጥቅምም የሚያመጡልን የማህበረሰብ ክፍሎች ናቸው። በዚህ ምክንያት ስራው መሰራት እንዳለበት ይታመናል። ነገር ግን እንደ ማንኛውም የኢትዮጵያ ባለድርሻ አካል የሚገባቸው ቦታ ይሰጣል እንጂ ከዛም በላይ ሌላውን ስራችንን በሚያበላሽብን መልኩ እንደማይሆን ማመን እመኑ ማለት ፈልጌ ነው።